ስለሚያስተቻቸው ነው። ምክንያቱም እሷ ይህንን character ስትቀበል ለምን ባሏን ትታ ሌላ ቦታ እንደገና ድሮ አቅሻለሁ፣ አፈቅርሻለሁ፣ ከዛስ ቀለበት አውልቃ ወረወረች፣ ሮጣ ሄደች። ከዛስ እንደገና
ብላ ነበር። አንቺ አንድ ጊዜ ቪዲዮን አይተሽው ከሆነ እንትን ብለው ተጣልተው እንታረቅ ምናምን ሲላትኝ አብርሽ ማለት ነው አልፈልግም ብላ ነበረ። አብርሽ ነው እንጂ ያኔ እሱን ያኔ አይጣል ነው አይድረስ ነው ማለት።
ይኸውልሽ እሱ ፍላጎታቸው ነው፣ የስራ ፍላጎት ነው። ይስሩ። ስራውን እኮ አይስሩ አላለም፣ ግን አስተማሪ ነገር መሆን አለበት። ገባሽ? ለሰው ልጅ ስትመጪ አስተማሪ ነገር ነው ማስተማር ያለብሽ። አንቺ YouTuber ስትሆኚ ምናልባት ወደፊት ከባልሽ ጋር YouTuber ትሆኚ ይሆናል። ከዛ ስትሆኚ ግን የምታመጪውን idea ማወቅ አለብሽ። ህዝቡ ዘንድ የሚያስወድድሽ መሆን አለበት። ገባሽ? አሁን እቺ ልጅ ገና ህፃን ናት። ገና ሰርታ ብዙ ነገር የምትሰራ ልጅ ናት። ገባሽ? ገና ልጅ ናቸው ሁሎቹም ማለት ነው። ነገር ግን ለምንድን ነው
ያለማወቅ ነው ሲጀመር። በራሳቸው ይተዋወቃሉ።
ምናገባ ስለ ክብራቸው። በእርግጥ ያው ሚዲያ ሰው የሚያየው
No, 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 no፣ ፍቅር እንዴት ስሳደባት አሁን guest ላይ ነበርኩኝ እኔ በሌላ ስልክ mute አድርጌ በጣም ክብር ኪቺ ክብረ ቢስ እቺ ገለሞታ እውነቱን ንገገርግር ተተባለ ዳኒ ቤት የሄደችው ሩታ፣ እሱም እኮ ገለሞትነት ነው የሚባለው።
ስሚኝ፣ አልሄደችም እሷ ማንቲ እንትን አትበይ። እሷ ሩታም እኮ ከዳኒ ቤት አልሄደችም። ለምንድን ነው ሰውን
ባል እያለው ያለ ባል መሄድ ማለት ገለሞታ ነው የሚባለው። እነሱ እንደዚህ
ስሚኝ፣ አዳምጪኝ፣ አዳምጪኝ፣ አዳምጪኝ። ለቪዲዮው ነው እንጂ ከደች የምትባል አልሄደችም።
የሚላት ሰው ጋር
አንዴ mute ላድርጋችሁ ካላችሁ ካልተስማማችሁ ማለት ያም አሁን አንቺ የምትይው ውዴ አልሄደችም። አዎ አልሄደችም፣ በአካል ላትሄድ ትችላለች።
አልሄደችም፣ ከቤቷ ናት። ግን ድራማው
እኔም እኮ
ሚዲያ ሰው ደግሞ ባየው ነው የሚፈርደው።
ስሚኝ፣
በአካል እኮ አይደለም። እዚህ ጋ እኛ እኮ ሚዲያ ላይ ያለውን ነገር ነው የምናየው። እኔም እኮ በአካል ወይ ከሱ ጋር የሆነ ነገር ላይ ባላት አላልኩሽም።
አልሄደች አይደለም ችግሩ። አሁን እሷ አልሄደችም ማለት ሚዲያ ላይ ግን ያስተላለፈችው ጥሩ አይደለም። የሄደችው የድሮ ፍቅረኛዋ ያለችው ቦታ ነው። ይሄ ትምህርት አይሰጥም የሚል ነው። ገባሽ?
ቆይ አሁን ያፈቅራ እሱ ያውቃታል፣ ዳኒ ያፈቅራታል። አሁን እሷን አያውቃትም እኮ
እሱ እነሱ ናቸው የሚተዋወቁት። ገባሽ? ያንን አይደለም እኛ የምንለው፣ ሚዲያ ላይ አምጥተው የሚያቀርቡትን ነገር ነው እኛ አስተያየት እየሰጠንበት ያለ ነው።
ሚዲያ ላይ
እሷ ሚዲያ ላይ አመጣችሁ ሰርታ አመጣችሁ አይደለ?
እንጂ እነሱ
ያን ይኸውላችሁ እንደ ትምህርት
ያማ የተሰጣትን character እኮ ነው የምትሰራ እሷ ማማ፣ የተሰጣትን character ነው character የተሰጣቸውን character ነው ሁላቸው የሚሰሩ እኮ።
ግን ማለት ነው ውዴ ይቅርታ አድርግልኝና አንድ ነገር ልንገርሽ። አሁን ማለት ነው አንቺ ባለቤትሽ ቪዲዮ እየሰራሽ ለስራም ቢሆን ክብርሽ ዝቅ የሚያደርግ ነገር ስሪ ብልሽ ትሰራለሽ? ብትወጂው አልሰራም። እኔ አናቱን ብዬ ነው እንጂ ጥዬለት የምወጣው አልሰራም። ልክ አድርጌ አልሰራም።
ስለሰራች አይደል የተለወጠች?
አረ ለምን ነው ይሄ ምን ሆነሽ ነው?
ቆይ ልንገርሽ፣ አዳምጪኝ። ይሄ መልሽልኝ ደግሞ አንድ ጥያቄ ነው ልጠይቅሽ ማለት ነው። አሁን ፍቅር አሁን የፉፉ ፍቅረኛ ናትኝ ሚስቱ ናት ማለት ነው። ከአብርሽ ጋር አሁን እንዴት እያለ ነው የምትሰራው?
ፍቅረኛሞች ናቸው። ፍቅረኛሞች ናቸው።
ሳይሆን of course ፍቅረኛ
ፍቅረኛ ጓደኛሞች፣ የውጭ ጓድ ምስት አልተጋቡ።
ማለት አልተጋቡም። ሚስቱ እኮ ናት። ያኔ ፏድና ፍቅር እኮ ባልና ሚስት
ይኸውልሽ እዚህ ላይ አዎ ፍቅርንና ፍቅረኛሞች ናቸው።
ማነው የዳራቸው?
ግን ከአብርሽ ጋርና ፍቅር አሁን ከአብርሽ ጋር ስትሰራ ፍቅርና አብርሽ ፍቅረኛሞች አይደሉም። ፍቅር ፏፏን መቼም አላዋረደችውም። ቪዲዮ ላይ ይኸው እንደ ፍቅርና እንደ ሩታ አልተሰዳደቡም። አፍ ከፍታ ሩታ ፍቅርም ፉን አላዋረደችውም። ፉም ደግሞ ፍቅርን አክብሮ ይዟታል። እዚህ ላይ እውነት እናውራ ተተባለ ማለት ነው።
ሁላቸውም መቼም ድራማ ነው የተሰጣቸውን character ነው የሚሰሩ። ፊልም እየተለማመዱ ነው እነሱ።
ፉፉ ግን አልቻለበትም። No፣ ፉፉ ግን አልቻለበትም። Character
ፉፉ ደግሞ ውሸት ስለማይችል ነው እጁን ያልተሰበረው። እጁን ተሰብሯል አድርገው ቁጭ ያደረጉትኝ። አሁን እሱ እጁን ተሰብሯል አልተሰበረም።
ማሚ አንዴ ይኸውልሽ፣ ፉ ፍቅር ስትሰደብበት ጊዜ ነው አልሰራም ያለው። ፉ ተናግሯል። በውስጥ ፍቅርን እንድትሰደብም አልፈልግም ብሏል። በውስጥ ተናግሯል። ፉ ማለት ነው።
አይችልም። ሲጀመር እሱ ማስመሰል አይችልም፣ አይችልበትም። ማስመሰል ስለማይችልበት እሱ ከድራማው ውጭ አድርገውታል። እሱን ሲጀመር ስለማይችል ነው።
አሁን እጁን ተሰብሯል፣ እጁን አልተሰበረም። ተደብድቦ ብለው ያስቀመጡት።
እንዳይሰዳደቡ ነው ያለው እንጂ እኛ የውስጥ ህይወታቸውን እኛ አይመለከተንም። Life ኣቸው የራሳቸው ነው፣ የግላቸው ነው life ኣቸው ማለት። እኛ ስለ life ኣቸው አይመለከተንም ሲጀመር ማለት። እያንዳንዱ life ማንም የማንን አይመለከተውም። ግን እኛ ያለው እዚህ ጋር የምናስተላልፈው ያለው ልጆች ለምን ትሰዳደባላችሁ? እነሱ ለሚሰሩት ነገር ለምን ፎቶስ ለምን
እኔም እኮ የምላችሁ እኮ እንደዛ ነው። የእናት አባት ፎቶ አትዘቅዝቁ፣ ሩታንም አትሳደቡ፣ ፍቅርንም አትሳደቡ። ሁላቸውም አንድ ናቸው። ለምን እነሱ ተስማምተው እስከ ያኔ እየሰሩ እስካሉ ድረስ ግዴታ ደግሞ audience መስማማት አለበት። ስለዚህ መሰዳደብ ምን አመጣው? የእናት አባት ፎቶ መዘቅዘቅ
ችግር አለባቸው፣
ስለምትናገሪ ነው። ያኔ አሁን ለምሳሌ አንድን ሰው ከልብ ስትወጂው አስተያየት ትሰጫለሽ። ገባሽ? ሰውም እንደዛ ነው። ባየው ነው የሚፈርደው። ምን ያድርግ ሰው ለራሱ ማለት።
እሱማ እነሱ በሚያሳዩት ሀረካት ነው ሰው አስተያየት መስጠት የሚሰጠው።
አሁን እኛ እኮ ይኸውላችሁ ባየነው ቪዲዮ አስተያየት እየሰጠን ያለ ነው። ባየነው ቪዲዮ አሁን ለምሳሌ
ምን ቆይ ልንገርሽ እና እኛ የምናየው ውስጣቸው እነሱ ውስጣቸው ሌላ ነው።
የአንድ ፎቶ ሰው አልዘቀዘቁም። የዘቀዘቀው ያለሁት ፍቅርን
የምር እነዛኞቹ የተለከፉ ናቸው።
አሁን እኮ ይኸውላችሁ ነገር የሚቆሰቁሱት ማናችሁ ካላችሁ ገና ጠዋት እኔ ከእንቅልፌ 12 ሰዓት ነው የምነሳው። ልክ 12 ሰዓት ሲሆን ፎቶ ተዘቅዝቆ ነው የማየው። ከዛ የእኛ ልጆች አለመረጃ ይዘቀዝቁ። በነገራችን ላይ አለመረጃ ፎቶ አንስተው አምጥተው ነው የሚዘቀዝቁት እንጂ አይዘቀዝቁም የእኛ ልጆች ማለት ነው።
እሱኑ ነው ቪዲዮ አውርዶ
ከዛ ያጠፋሉ ከ live ላይ እነዛ ማለት ነው የእነ ሩታ ደጋፊ ያጠፉና እኛ አልዘቀዘቅንም ይላሉ ማለት። የእኛ ልጆች ግን እነሱ የዘቀዘቁትን ፎቶ አንስተው አምጥተዋል። ከዛ አንሱ ስንላቸው ሄደን እንኳን አንሱ አትዘቅዝቁ ስንላቸው ይኸው ጠዋት ቅድም እየዘቀዘቁት ዘቅዝቀው ነበር። የእኛ ልጆች አንድ ነገር ሳያዩ እግዚአብሔርን ነው የምላችሁ። እኔ የኔ ልጆች ወይንም ደግሞ የኔ family ስለሆኑ አይደሉም፣ ግን አንድ ነገር አንሱ ካልናቸው ማለት ነው የሆነ ሰው ሄዶ ይሄ ጥፋት ነው አንሱ ካልናቸው ያጠፋሉ። በነገራችን ላይ የነሩታ ደጋፊዎች ደግሞ ተለምነው በስንት መከራ
ቆይ ጥቅሙ ምንድን ነው? ፎቶ መዘቅዘቅ ጥቅሙ ምንድን ነው? ብር ይከፈልበታል?
እኔ አላውቅም።
ምንድን ነው? የእናት አባት እና ሲጀመር እናት አባት ያለው ሰው እናት አባት ያለው ሰው እናት አባቱን የሚወድ፣ እናት አባቱን የሚያከብር፣ ከሴት የተወለደ፣ ያኔ ከሴት ማህፀን ውስጥ የወጣ የእናት አባት ፎቶ አይዘቀዝቅም ሲጀመር ማለት ነው። ምን አደረጉ እነዚህ እናት አባቶች?
እነዚህ ሲጀመር ትክክለኛ ወዳጅ አይደሉም።
ምን አገባቸው?
በነገራችን ላይ ፎቶ የሚዘቀዝቁና የሚሳደቡ ልጆች እውነት እኔ አሁን ፍቅርዬን ከልቤ ነው የምወዳት፣ ፏድንም ከልቤ ነው ሁለቱንም የምወዳት። ግን የሰው ፎቶ አልዘቀዝቅም። ለምን? ስለምወዳቸው ይዘቀዘቁብኛል ብዬ ስለማስብ አልዘቀዝቅም የሰው ፎቶ። አየሽ፣ እነዚህም ደግሞ ስለማይወዷቸው ነው። አሁን ሩታ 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 የሚሉ ሁላ ሩታ ወደዋት እንዳይመስላችሁ፣ የምሬ ነው የምላችሁ። የሚወዷት ቢሆን ከልቧ ምንም አይሳደቡም፣ ፎቶም አይዘቀዝቁ። እነዚህ የሚያስመስሉ ናቸው። አውቀው የሚያስመስሉ ነገር የሚያቀሳስሩ ከዚህና ከዛ እንትን የሚሉ ናቸው እንጂ ወዳጆች አይደሉም። በነገራችን ላይ እንደ ወዳጆች ከልብማ ብዙ ልጆች አይተናል እኮ ዝም ብለው የሚያዩ አሉ። ፎቶ ሲዘቀዘቅ የማይሳደቡ ልጆች
እነሱ ሲጀመር እኮ እነሱ የሚያቀርቡልን ቪዲዮ ለሚዲያ የሚያቀርቡት ቪዲዮ ሌላ ነው፣ በውስጣቸው ደግሞ ሌላ ነው። ያኔ የሚሰሩት ማለት ነው። በውስጥ ፍቅር ናቸው።
አሁን እኛ ይኸውልሽ ህዝብ ቅሬታ ያለበት ምንድን ነው መሰለሽ? ይሄ በሃይማኖት በኩልም አይፈቀድም ታውቂያለሽ። አሁን አንቺ
ዝሙት ነው። በሙስሊምም በክርስቲያንም ዝሙት ነው ሲጀመር።
እኮ እምልሽ እሱን እኮ ባልሽን ትተሽ ሌላ ቦታ መሄድ፣ ይሄ ድሮ ፍቅረኛሽ ጋር መመለስ፣ ይሄ በሁሉም ነገር አይፈቀድም። ታውቃላችሁ፣ አይፈቀድም። ትንሽ አሁን ግራ አዎ ግራ ያጋባው ምንድን ነው?
አይፈቀድም፣ ሐራም ነው።
ለምንድን ነው ይሄንንስ መስራት የጀመሩት? መጀመሪያ ከዳኒ ጋር ይሄንን idea ሲያመጡ ራሱ ምን አስበው ነው? ምን ትምህርት አለውና ነው ይሄንን የሚያመጡልን ማለት ነው? ምን ትምህርት አለው? ምንድን ነው የሚያስተምረው? ባሏን ትታ ሌላ ቦታ መሄድ። እኛ ሚዲያ ላይ ነው የምናየውን ነው የምንፈርደው በነገራችን ላይ፣ ምክንያቱም እዚህ ጋር ያመጡልንን ነው እኛ አስተያየት የምንሰጠው። እሷ በውስጥ
እኮ በዛ እኮ ሰው ስለተቀዋየመባቸው በነ ዳኒና በነ ሲቀዋየሙት አይሆንም ዝሙት ነው ሲሏቸው እንደገና ማንን አመጡ?
እነሱ እርቅ ብለው መጡ። አሁን ደግሞ እርቅ ብለው መጡ። አየሽ፣ ይሄ ምንም አያስተምርም። በነገራችን ላይ ትምህርት የለውም። አንደኛ እሷ ይኸውልሽ ለስራ ነው አይደለ?
ትምህርት የለውም እንዴ?
ለስራ ነው የወጣችሁ፣ ለስራ ነው። እሺ ስራ ነው እንበል፣ ስራ ነው እየሰራች ነው። ግን ይህን ያክል ባሏን ማለት ነው ፊት ለፊት ላይ ማዋረድ የለባትም። እኔ እንደ አስተያየት ነው የምላችሁ። ምክንያቱም እኔ ሰው ስለሆነች እወዳታለሁ፣ ሩታንም አብርሽንም ሁላቸውንም እወዳቸዋለሁ። YouTuber ኦችም ማንንም አልጠላም። ግን እዚህ ጋር ደግሞ ሰው ለባልሽ መጀመሪያ ክብር የምሰጪው ነገር አለ። ስሪ ብትባይ character ኡን ራሱ አልቀበልም፣ ይቅርታ አድርጊልኝ፣ አልቀበልም። እኔ ባሌን የሚያወርድ character አልፈልግም። ጥንቅር ብሎ ይቅርብኝ ብሩ ማለት ነው። ምክንያቱም ሰው የሚፈርድብኝ አዳምጪ፣ ቆይ አንዴ አስጨርሽኝ፣ ከዛ ትቀጥያለሽ። ከዛ ባሌን የሚያዋርድ ነገር አልሰራም። ይኸውልሽ ለብር ነው ሊሆን ይችላል። አንዴ ቆይ ተረጋጉ። ለብር ነው አይደለ የሚሰሩት እነሱ ለዶላር ነው እናውቃለን። ግን ይህንን character ሲሰጧት አይ ሩታዬ ይህን ስሪ ስትባል አይ አልፈልግም፣ እኔ አደባባይ ላይ ወጥቼ ባሌን ማዋረድ አልፈልግም፣ ባሌን ማሳደብ አልፈልግም። አየሽ የሰው ልጅ የሚያከብርሽ በእይታሽና በምታደርጊው ነገር ነው። የውስጥሽን የሚያውቀው አንድ ፈጣሪ ብቻ ነው እና ያሳደጉሽ ቤተሰቦችሽ ናቸው የአንቺ ማንነት የሚያውቁት። ከዛ ውጭ ሚዲያ ላይ ግን የሚያውቅሽ እኔ የምናገረውን ነገር ነው። ሚዲያ እኔን የሚያውቀኝ ማለት ነው። እኔ የምናገረውና የምሰራውን ነገር ነው። ሰዎች በዚህ ልክ ነው የሚለኩኝ፣ ገባሽ? እንጂ እኔ ማንነት ሩታ እኮ ማንነቷ ሆኖ አይደለም። በነገራችን ላይ ማንነቷ አይደለም፣
ማንነቷ አይደለም። ሲጀመር በጣም ምስኪን ልጅ ናት እሷ። ላይ ሰው
ይኸውልሽ የውስጧን እኮ እሷ ናት የምታውቀው። ነገርኩሽ እኮ የውስጧን እራሷ ታውቃለች። ምስኪንም ትሆን ምንም ትሆን፣ ግን ይህንን character ሲሰጡ